ከትዳር መመስረት ቀጥሎ ሁሉም ጥንዶች በጉጉት የሚጠብቁት አንድ ነገር ቢኖር ወልደው አይናቸውን በአይናቸው ማየት ቢሆንም፣ ይህ ግን የሚዘገይበት አጋጣሚ ይኖርና ባልና ሚስቶች የተለያዩ የሕክምና አማራጮችን ወደ መፈለጉ ይሰማራሉ። የዛሬ ባለታሪካችን ጥንዶችም ከትዳር በኋላ ልጅ ለማግኘትና ወልደው ለመሳም በብዙ ፍላጎት ቢኖራቸውም ያ አልሳካ ሲላቸው ፍላጎታቸውን የሚሞላላቸውን መንገድ ያስሳሉ። በሀገረ አሜሪካ ነዋሪ የሆኑት ካትሪንና ባለቤቷ ለረጅም ዓመታት ልጅ የመውለድ ችግር አጋጥሟቸው ስለነበር በአቅራቢያቸው ወደሚገኝ የመካንነትና ወሊድ ክሊኒክ በማቅናት የጤና ባለሙያዎችን አማክረው ለጥንዶቹ የተለያዩ ሕክምናዎች ሲደረግላቸው ቆይቶ ለዘመናዊው ሳይንስ ምስጋና ይግባውና ሂደቱ ስኬታማ እየሆነ መጣ። ይሁን እንጂ ነገሩ የተለመደ ቢሆንም አንድ ሐኪሞችን፣ ማህበረሰቡንና ዓለምንም ጭምር አጃኢብ ያስባለ ነገር ይከሰታል። ከትክክለኛ ምንጭ በቀረበው ሪፖርት መሰረት በአሜሪካዋ ኢንዲያናፖሊስ ከተማ በሚገኘው የመታሰቢያ ሆስፒታል ውስጥ ልጅ ለመውለድ የገባችው ካትሪን በ29 ሰዓት ውስጥ በአንድ እርግዝና ብቻ 17 ሕፃናትን እንደወለደች መዘገቡ ነበር። ቻናላችንን subscribe በማድረግ የደውሏን ምልክት በመጫን በየቀኑ የምንለቃቸውን አዝናኝና አስገራሚ ቪዲዮዎችን መመልከት ትችላላችሁ። ወደ ዛሬ ቪዲዮ አለፍኩ። አቶ ሬሴና ወይዘሮ ርብቃ የተባሉ ባልና ሚስቶች ልጅ ሳይወልዱ ዘለግ ላሉ ዓመታት የቆዩ ሲሆን በዚህ ሐዘን ገብቷቸውና ሕይወታቸውም በመጠኑ ደብዝዞ ከመካንነት ጋር እየታገሉ ያሳለፉ ጥንዶች ናቸው። በመጨረሻ ግን በቤት ውስጥ እርግዝና መመርመሪያ መሳሪያ ተጠቅማ መጸነሷ ሲታወቅና ጸሎቷ ምላሽ ሲያገኝ ከ14 ዓመት በላይ ልጅን በጉጉት ስትጠብቅ የነበረችው ርብቃ በዙሪያዋ ያለው ሰው ሁሉ ይህ ብቸኛና አንድ ፍሬዋ እንደሚሆን አስበው ነበር። ቀጥሎም ጥንዶቹ እርግዝናው ከባድና ለእንቅስቃሴ አስቸጋሪ እንደሚሆንባቸው ቢገምቱም ከ7 ሳምንታት እርግዝና በኋላ ጥንዶቹ የ ultrasound scan ለማድረግ ሲሄዱ በእርግዝናዋ ውስጥ ይከሰታል ብለው ያላሰቡት አንድ ዜና ሊኖር እንደሚችል የሕክምና ባለሙያዎቹ ጥቆማ ሰጡ። በዕለቱ ከተደረገላት ምርመራ በኋላ ግን ጥንዶቹ በሆዷ ውስጥ ያለውን ጽንስ አይተው አንድ ልጅ ብቻ እንዲጠብቁ የተነገራቸው ሲሆን እነሱም በተመለከቱት ነገር በጣም ተደስተው ስለሚመጣው ክስተት ምንም ሳያውቁ ወደ ቤታቸው አመሩ። ርብቃ ከ3 ሳምንታት በኋላ ቀጣይ ምርመራዋ ምን ይዞ ሊመጣ እንደሚችል እያሰላሰለች እርግዝናዋን ወደምትከታተልበት ሆስፒታል ተመልሳ በማቅናት አዲስ የአልትራሳውንድ ምልከታ ካደረገች በኋላ ጤናማ ልጇን በድጋሚ በምስሉ ላይ ስትመለከተው በደስታ እየተፍነከነከችና የመደነቅ ስሜት እያደረባት የዕለቱንም ክትትል ጨርሳ ወደ መኖሪያዋ ስታመራ ለሕፃኑ ማድረግ ስላለባት ነገር እቅድ ማውጣት ጀመረች። ከቆይታዎች በኋላም ርብቃ ቀጥሎ የተያዘላት የ12ኛ ሳምንት ምርመራዋን ለማከናወን ወደ ጤና ተቋሟ አምርታ የ ultrasound scan ምልከታ ሊደረግላት ሲል ባል ወደ ክፍሉ መግባት ስላልተፈቀደለት ከውጭ ሆኖ የሚሆነውን ለመስማት መጠበቅ ነበረበት። በፍተሻው ወቅት በድንገት አንድ የማይታመን ነገር ያገኘችው የዕለቱ የአልትራሳውንድ ምርመራ ባለሙያ የመጨናነቅ ገጽታ በፊቷ ላይ ስታሳይ ርብቃም ምን ተከስቶ ይሆን ብላ በስጋት ውስጥ የገባች ሲሆን የጤና ባለሙያዋ screen ኑን ደጋግማ በማየት በደንብ ካጤነችው በኋላ አስከትላም ወደ ርብቃ እየተመለከተች መንታ እንደምትወልጂ ከዚህ በፊት ታውቂ ነበር እንዴ በማለት እየጠየቀቻት አስገራሚውን ዜና ስትነግራት ርብቃ የሰማችውን ማመን አልቻለችምና ለተወሰነ ጊዜ ምንም ምላሽ ሳትሰጥ ባለሙያዋን ዝም ብላ ተመለከተቻት። በሶስተኛ ዙር ምርመራዋ ያደረገችው አልትራሳውንድ ቅኝት በማዕፀኗ ውስጥ ሌላ አንድ ልጅ እያደገ እንዳለ ስለሚያሳይ ርብቃ በ39 ዓመቷ የመንታ ልጆች እናት ልትሆን መሆኗን ማመን አልቻለችም። ከውጭ እየተጠባበቀ ያለውና ለርብቃ የደረሳትን ዜና የማያውቀው ባለቤቷ ነገሩን በሰማ ጊዜ ግራ በመጋባት ውስጥ ያሉትን ሁለቱን ሕፃናት እስኪያይ ድረስ ጓጉቶ ውስጡ ሐሴት ቢያደርግም እሱም የተፈጠረውን ሁኔታ ማመን አቅቶት የነበረ ሲሆን ርብቃ ክስተቱ እውነት እውነት አልመስልሽ ብሏት ስለነበር ይህንን ትልቅ ገጠመኝ የበለጠ ለማወቅ በቀጣይ ቀጠሮዋ ወደ ሆስፒታል የምትመለስበትን ቀን መጠባበቅ ነበረባት። ነገሩን አዲስና ግራ አጋቢ ያደረገው ደግሞ ጽንሶቹ እኩል እያደጉ አለመሆናቸው ነበርና እሱን ለማጣራት በሆስፒታል ውስጥ ያሉት የማዕፀንና ጽንስ ስፔሻሊስት ሐኪሞች ከብዙ የተለያዩ ምርመራና ምልከታዎች በኋላም የተከሰተው ነገር ያልተለመደ ክስተት መሆኑን ተናግረው ርብቃ ሁለት ጽንስ እርጉዝ እንደሆነች አሳውቀዋል። እነዚህ እንግሊዛውያን ባልና ሚስቶች እንዴት እንዲህ ያለ የተለየ ክስተት እንዳስተናገዱ ግራ የገባቸው፣ ባለማመን በእጅጉ የተገረሙትና የደነገጡት የርብቃን እርግዝና ጉዳይ የሚቆጣጠሩት ዶክተሮችና ለጥናት የተሳተፉት ሳይንቲስቶችም ተጨማሪ ምርመራዎችን በማካሄድ ጉዳዩን አጥብቀው ያዙ።
እናም በመጨረሻ በርብቃ ማህፀን ውስጥ ቀድሞ የተከናወነው ovulation ወይም የሴት እንቁላልና የወንዱ ዘር ፈሳሽ ድብልቅ እድገት ከመቆም ይልቅ የመጀመሪያው እንቁላል ከተፈጠረ ከ3 ሳምንታት በኋላ ሌላ እንቁላል ዳግም ተዳቅሎ በማህፀኗ ውስጥ መግባት መቻሉ ለዘርፉ ሕክምና በጣም ብርቅ ሆኖ እንዲህ ያለ ነገር ሲከሰት ታይቶ ስለማይታወቅ የጤና ባለሙያዎቹ ጉዳዩን ዝም ብለው ከማመናቸው በፊት ብዙ የ ultrasound scan ምርመራዎች መደረግ ነበረበት። የስፔሻሊስቶቹ ሪፖርት እንደሚገልጸው የሁለተኛው ሕፃን ከመጀመሪያው በአፈጣጠር በ3 ሳምንት የዘገየ ሲሆን ቀደም ብሎ ያልተገኘበት ምክንያት ላይ ግን ብዙም ማብራሪያ አልተሰጠበትም። ቀድሞውንም በዕድሜዋ ምክንያት እርግዝናዋ አደጋ ላይ ነው ብለው ፈርተው የነበሩት ሐኪሞች አሁን ላይ ደግሞ መንትዮችን ልትወልድ መሆኑ ሲታወቅ በጣም አደገኛና ርብቃን ችግር ውስጥ ሊከታት ይችላል ብለው እንዲፈሩ አድርጓቸዋል። በመጨረሻ ርብቃ ለመውለድ እየተቃረበች ስትመጣ ሁለተኛው መንትያ ያለ ጊዜው መወለድ ነበረበትና ከመጀመሪያው በመጠን በጣም ትንሽ ይሆናል። ምክንያቱም የተጸነሰበት ጊዜ የዘገየ በመሆኑ ሲሆን ጥንዶቹ ከባለሙያዎች ጋር ተነጋግረው ልጆቻቸው እንዲወለዱ ቁርጥ ውሳኔ ሲያደርጉ የጨቅላ ሕፃናቱን ጾታ ቀደም ብለው ባያውቁ እንደሚመርጡ ገልጸው የእነሱ ትልቁ ጉዳይ ሲወለዱ ጤናማ እንደሚሆኑ ተስፋ ማድረግ ብቻ ነበር። ባለትዳሮቹ የልጆቻቸውን መወለጃ ቀን ሲጠባበቁ ቢቆዩም መንታ የመውለድ ተስፋቸው እየደበዘዘ የመጣው የ39 ዓመቷ ሴት ርብቃ የአንደኛው ጽንስ እንቅስቃሴ ሲሰማት ሁለተኛው ግን ሊሰማት እንዳልቻለ ስትገነዘብ ነበር። ታዲያ ጉዳዩ ሲያስጨንቃት ወደ ጽንስ ሕክምና ሆስፒታል በማቅናት ከስፔሻሊስት ጋር መገናኘት ነበረባትና ወደዚያው አምርታ ባለሙያ ስታማክር ዶክተሯ እንደገለጸችው ሕፃኑ የፊተኛው የእንግዴ ቦታ ስላለው መንታ ስሜት ሊሰማት እንደማይችል ገልጻላት፣ በተጨማሪም ሁኔታዋን በቅርበት ለመከታተል ለ2 ሳምንታት ያህል በጽንስ ሕክምና ሆስፒታል ውስጥ መተኛት እንዳለባት ገለጸችላት። ከ33 ሳምንታት እርግዝና በኋላ በሁለተኛው መንታ እምብርት ላይ ችግር ተፈጠረ። ይህም ሕፃኑ እንዳያድግ ያቆመው መደበኛ ምርመራ እንደሚያሳየው የሁለተኛው መንትያ የልብ ምት እየቀነሰ መምጣቱ ሲሆን ይህ ማለት ልጁን መውለድ አለባት ማለት ነው። ርብቃ የተፈጠረውን ነገር ለመፍታት በሚሰጠው ሕክምና ወቅት ሌሎች የተለያዩ ችግሮችን መቋቋም እንዳለባት ከባለሙያዎቹ ተነገራትና ራሷን አዘጋጅታና መልካም እንደሚሆንላት ተስፋ አድርጋ እንደ አውሮፓውያን አቆጣጠር በ September 2017 አስገራሚዎቹ ተመሳሳይ መንትዮች ሲወለዱ በ2 ደቂቃ ልዩነት ውስጥ ነበር። በተለይ ያለ ጊዜዋ በተወለደችው ትንሿ ሮዛሊ ላይ ምንም አይነት አሰቃቂ ነገር ስላልደረሰባት እናትና አባቷም ሆኑ ሐኪሞቹ እፎይታ የተሰማቸው ሲሆን 33 ሳምንታት ከ6 ቀናት በኋላ መንትዮቹ ሲወለዱ ሁለተኛዋ ጽንስ የተወለደችው 30 ሳምንታት ከ6 ቀናት በኋላ ነበር። ስለሆነም አካላዊ አቋሟ በጣም ያነሰው ሮዛሊ በጽኑ ሕክምና ክፍል ውስጥ የተወሰነ ጊዜ ማሳለፍ ነበረባትና በልዩ የህፃናት ሆስፒታል ውስጥ በጥብቅ የሐኪሞች ክትትል ድጋፍ እየተደረገላት ሲሆን የተፈጠረው ነገር ላይ ምርመራ ማድረግ የፈለጉት የሕክምና ባለሙያዎቹ ደግሞ ጎን ለጎን ተከታታይ የጄኔቲክ ምርመራዎችን ማድረግ ጀመሩ። የመጀመሪያዋ ህፃን ከ21 ቀን በኋላ ሆስፒታል ውስጥ ቆይታዋን ጨርሳ በጥሩ ጤንነት ወደ ቤቷ መሄድ ስትችል፣ መንትያ እህቷ ግን በሆስፒታል ውስጥ ረዘም ላለ ጊዜ ቆይታ በመጨረሻ ጨቅላዋ ልጅ በጥንካሬ ሁሉንም የጤና ችግሮች አሸንፋ ተረፈች። ትንሿ ሮዛሊን 95 ቀናትን በሆስፒታል ውስጥ ካሳለፈች በኋላ በጥሩ ሁኔታ አገግማ በመውጣት ከመንትያ እህቷና ከቤተሰቧ ጋር በደስታ ስትቀላቀል ምንም እንኳን የአካል መጠንና እድገት ልዩነት ቢኖራቸውም ሁለቱም ህጻናት ጤናማና እድገታቸውም በሚያስደንቅ ሁኔታ የቀጠለ ሲሆን ከብዙ ጥበቃ በኋላ ካልተለመደና ተአምር ከሚባል ሁኔታ ጋር መንታ ልጅ ያገኙት ርብቃና ባለቤቷ ሬሴም በደስታ መኖር ጀመሩ። ሌላ የጥንዶች ታሪክን ስንመለከት ደግሞ ካትሪን የተባለች በዩናይትድ ስቴትስ ውስጥ የምትኖር አንዲት ሴት በአንድ እርግዝና ብቻ 17 ህጻናትን እንደወለደች ከጥቂት ዓመታት በፊት በዜና ዘገባ ላይ ቀርቦ ነበር። ከትክክለኛ ምንጭ በቀረበው ሪፖርት መሰረት በአሜሪካዋ ኢንዲያናፖሊስ ከተማ በሚገኘው የመታሰቢያ ሆስፒታል ውስጥ በ29 ሰዓታት ውስጥ እነዚህን ሁሉ ህጻናት የታቀፈች እናት መከሰቷ አጃኢብ አሰኝቶ አልፏል። ካትሪንና ባለቤቷ ለረጅም ዓመታት ልጅ የመውለድ ችግር አጋጥሟቸው ስለነበር ወደ የመካንነትና ወሊድ ክሊኒክ በማቅናት የጤና ባለሙያዎችን አማክረው ለጥንዶቹ የተለያዩ ሕክምናዎች ሲደረግላቸው ቆይቶ ለዘመናዊው ሳይንስ ምስጋና ይግባውና ሂደቱ ስኬታማ እየሆነ መጣ። በመጨረሻ ካትሪን ጸነሰችና እሷና ባለቤቷ በብዙ ሲመኙት የነበረው እናትና አባት የመሆን ጽኑ ፍላጎት እውን ሊሆን በመቃረቡ ደስታቸው ወደር አልነበረውም። የካትሪን እርግዝና በቅርበትና በዋነኝነት ይከታተል የነበረው ዶክተር ጃክ ሞሮ ግን ጽንሱ እየገፋ ሲመጣ ባየው ነገር በጣም ደንግጦ ማመን ያቃተው ሲሆን፣ ዶክተሩን ያስደነቀው በረጅም የሥራ ዘመኑ አይቶት በማያውቀው መልኩ ብዙ ልጆችን በአንድ ጊዜ ልትወልድ መሆኑን ሲገነዘብ ነበር። ይህ አስደናቂ ክስተት በመጀመሪያ በሕክምና ተቋም ውስጥ ይሰሩ የነበሩትን የጤና ባለሙያዎች በእጅጉ ያነጋገረ ሲሆን፣ ከዚያ በፊት እንደ ክብረ ወሰን ተደርጎ ተይዞ የነበረው እንደ አውሮፓውያን አቆጣጠር በ2009 ስምንት ልጆችን በአንድ ጊዜ የወለደችው ናዲያ ሱሌማን የተባለች ሴት የወሊድ ታሪክ ነበር። አሁን ግን ካትሪና 17 ሕፃናትን በአንድ ጊዜ መጸነሷ ሲዘገብ አብዛኛው ሚዲያና ግለሰቦች ወሬው እውነት ላይሆን ይችላል ብለው ሲከራከሩ፣ ክስተቱ ግን በአንድ እጅግ ታዋቂና ቅቡልነት ባለው ድረገጽ የዓለም ዜና ዕለታዊ ዘገባ ሆኖ ወጥቷል። በአስቂኝ ስራዎቹ የሚታወቀው ሪቻርድ ኮሜር የተባለው ታዋቂ ጋዜጠኛም በፌስቡክ ገጹ ላይ የካትሪንን ታሪክ የተረጋገጠ ነው ሲል ከነምስል ማስረጃው የለጠፈው ሲሆን፣ አሁን እሷ በአንድ ጊዜ ብዙ ልጆችን በመውለድ ዓለም አቀፍ ድንቃ ድንቅ መዛግብት ውስጥ ገብታለች። ይህንን ተከትሎ ግን የተለያዩ ፎቶዎች በተለያዩ ድረገጾችና ማህበራዊ ሚዲያዎች ላይ ተጭነው ሲዘዋወሩ የቆየ ሲሆን፣ ከእነዚህም ውስጥ የብዙዎችን ቀልብ የሳበው ካትሪን ከፍ ብለው አንድ ክፍል ሞልተው ዳዴ ከሚሉ ልጆች ጋር የሚያሳይ ሲሆን፣ ነገር ግን የእሷንና የሕፃናቱን ምስል በፎቶሾፕ በጥሩ ሁኔታ ከሽነው ያቀረቡት እንጂ ከፖስቱ ጋር የተያያዘው ምስል የውሸት ነው ተብሎ ይታመናል። ክስተቱ ግን አሁንም ድረስ ክብረ ወሰኑን እንደጨበጠና የብዙዎች መነጋገሪያ እንደሆነ አለ። እናንተስ ውድ ቤተሰቦቻችን ስለዚህ አስደናቂ ክስተት ምን ተሰማችሁ? አስተያየትና ሀሳባችሁን አካፍሉን። እኛ እዚህ ላይ አበቃን። ቸር ቆዩልን።